ኢትዮጵያ የወሰደችው አንድ ዓመት የሞላው ጥብቅ የገንዘብ ፖሊሲ እስካሁን ድረስ በመሰረታዊ መልኩ የዋጋ ግሽበቱን አላስተካከለውም ሲሉ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። አያይዘውም በቅርቡ በኢትዮጵያ የዋጋ ንረት ወደ ነጠላ አሃዝ ይገባል ሲሉ አስረድተዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው እስካሁን ድረስ በመሰረታዊ መልኩ ያልተፈታውን የዋጋ ግሽበት ለማስተካከል፣ ስር የሰደደ የውጭ ምንዛሬ ችግር ለማስተካከልና ያልተረጋጋውን የፋይናንስ ስርዓት ለማሻሻል ረድቷል ሲሉ ገልጸዋል። በዚህም የገንዘብ ፖሊሲ ዘመናዊ ለማድረግ የብሔራዊ ባንክ አዋጅ በመቀየር የዋጋ ንረት ችግር ከበፊቱ በግማሽ ተፈቷል ብሏል። የገንዘብ ፖሊሲው ባንኮች ሲፈልጉ ከብሔራዊ ባንክ እንዲበደሩ በማስቻል በኩል ጥሩ ውጤት እየተገኘበትም ነው ብሏል። የኢትዮጵያ የፋይናንስ ጉባኤ የኢትዮጵያ ብሔራዊ ባንክ የገንዘብና ፕላንና ልማት ሚኒስቴር አዘጋጅነት እየተካሄደ ያለ ሲሆን፣ ባለፈው ዓመት ኢትዮጵያ በወሰደችው ጥብቅ የገንዘብ ፖሊሲና የማክሮ ኢኮኖሚ ማሻሻያ ዙሪያ ውይይት ተደርጎበታል። በደቡብ ሱዳን በተፈጠሩ የፖለቲካ ልዩነቶች በአዋሳኝ አካባቢዎች የሚደረጉ የጦርነት እንቅስቃሴዎች በጋምቤላ ክልል ላይ ተጽዕኖ እያሳደሩ መሆኑ ተገለጸ። የጋምቤላ ክልል ሰላምና ጸጥታ ቢሮ ተወካይ አቶ ኦዶል ኦጁሉ በጎረቤት ሀገሯ የሚፈጠሩ ጦርነቶች በክልሉ ከፍተኛ የመሳሪያ ዝውውር እንዲፈጠር ማድረጉን ተናግሯል። አቶ ኦዶል አክለውም የክልሉ ፖሊስ ኮሚሽን በተለይም ከመረጃ ልውውጥ ጋር ተያይዞ ክፍተት መኖሩና የክልሉን ስፋት ተጠቅመው ወንጀለኞች ሾልከው እያመለጡ መሆኑን ገልጸዋል። ክልሉ ከጦር መሳሪያ ዝውውር በተጨማሪ ድንበር አካባቢ ሰርገው የሚገቡ ውስን ታጣቂዎች ሕጻናትን የመውሰድ፣ እንስሳትን የመዝረፍና የሰው ሕይወት የማጥፋት ወንጀሎችን ይፈጽማሉ ብሏል። ታጣቂዎቹ ሕጻናትን መውሰድና ከብቶችን መዝረፍን እንደ ባህል የሚቆጥሩት እንደሆነ አመልክተው ክልሉ ባለው ረጅም አዋሳኝ ምክንያት ወንጀል ፈጻሚዎቹ ቁጥራቸው አናሳ ቢሆንም ድርጊቱን ለመቆጣጠር አስቸጋሪ መሆኑን ተናግረዋል ሲል አዲስ ዘመን ጋዜጣ ዘግቧል። የአዲስ አበባ ራስ ገዝ ዩኒቨርሲቲ በዋነኛነት ለሚያከናውናቸው የጥናትና ምርምር ስራዎች የበጀት እጥረት ያለበት መሆኑን የዩኒቨርሲቲው ፕሬዚደንት ዶክተር ሳሙኤል ክፍሌ ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጠቁሟል። ቋሚ ኮሚቴውም ከሚመለከታቸው አካላት ጋር በመነጋገር መፍትሄ እንዲፈልግላቸው ጠይቋል። ቋሚ ኮሚቴው የአዲስ አበባ ራስ ገዝ ዩኒቨርሲቲ በሚያከናውናቸው የምርምርና ሌሎች ተግባራት ፈርቀዳጅና ወደ ራስ ገዝ ዩኒቨርሲቲነት ለመሸጋገር በዝግጅት ላይ ለሚገኙ ዩኒቨርሲቲዎች ማሳያ እንዲሆን አሳስቧል። ዩኒቨርሲቲው ራስ ገዝ ዩኒቨርሲቲ እንዲሆን በአዋጅና በፖሊሲ ጭምር በመደገፍ የራሱ የሆነ የአስተዳደር፣ የምርምር፣ የፋይናንስ፣ የአካዳሚክና ሌሎች ተጠያቂነት ያለበት ነፃነት እንደተሰጠውም ተናግረዋል። በካሜሮን 81 እጩዎች ለፕሬዝዳንታዊ ምርጫ ለመወዳደር ማመልከታቸው ተገለጸ። ይህ ቁጥር በሀገሪቱ የምርጫ ታሪክ ከፍተኛ መሆኑን ተገልጿል። ከ81 እጩዎች ውስጥ ሰባት ሴቶች ብቻ ለፕሬዝዳንታዊ ምርጫው ፍላጎት ማሳየታቸውን የተነገረው። በውድድሩ ፖል ቢያ ለሁለተኛ ጊዜ እየተወዳደሩ ስለመሆኑም አፍሪካ ዴይሊ ኒውስ በዘገባው አስፍሯል። ሀገሪቱ በሚቀጥሉ ሳምንታት የእጩዎቹን ማመልከቻ ለማጽደቅ አሊያም ለመቀበል የምክር ቤቱን ውሳኔ እየጠበቀች መሆኑን ተዘግቧል። በመጨረሻም የዓለም ጤና ድርጅት እስራኤል በጋዛ በሚገኙ ተቋማት ላይ ያደረሰችውን ጥቃት አወገዘም። ድርጅቱ እስራኤል በማዕከላዊ ጋዛ ላይ የወሰደችውን ጥቃት ተከትሎ ተቋማቱ ጥቃት ከደረሰባቸው በኋላ ስራቸውን ለመቀጠል የምታደርገውን ጥረት አበላሽቶታል ብሏል። በመኖሪያ ቤቱ ላይ በተፈጸመ ወረራ በወታደሮች ተይዘው ከነበሩ ሰራተኞች መካከል አንዱ አሁንም በእስር ላይ እንደሚገኙ ገልጾ በአስቸኳይ እንዲፈቱ ጠይቋል። የእስራኤል ጦር በአካባቢው በሽብርተኝነት የተጠረጠሩ በርካታ ግለሰቦችን በቁጥጥር ስር መዋሉንና አብዛኞቹ መለቀቃቸውን ገልጿል። የተባበሩት መንግስታት ድርጅትም በምግብ እጦት እየተሰቃዩ ያሉ ህጻናትና ጎልማሶችን በተመለከተ እየጨመሩ ያሉ ሪፖርቶች እንደደረሰው ገልጾ ሰዎች በሕይወት የሚቆዩባቸውን የመጨረሻዎቹን የሕይወት መስመሮች እየበጣጠሱ ነው ሲል አስጠንቅቋል።